ሰላም ጤና ይስጥልን ውድ የጨፌ ሚዲያ ተመልካቾቻችን፣ ዛሬ በአዲስ አበባ ኤግዚቢሽን ማዕከል ውስጥ ነው የምንገኘው። የጨፌ ወጣቶች ሁለገብ ህብረት ስራ ማህበር ያዘጋጀውን ባዛር ልናስቃኛችሁ ነው። ባዛሩ ላይ የተለያዩ የግብርና ውጤቶች፣ ፍራፍሬና ጥራጥሬ ምርቶችን በመያዝ ለሸማች ማህበረሰቡ በተመጣጣኝ ዋጋ ሊያቀርብ መሆኑን በዝግጅቱ ላይ መሆኑን ደርሰንበታል። የጨፌ ወጣቶች ሁለገብ ህብረት ስራ ማህበር ፕሬዚዳንት አቶ ሰኚ ኢደሹ ምን አይነት ግብአቶችን እንዳቀረበ፣ ምን አይነት ምርቶች እንዳሉ ሊያስቃኛችሁ ተዘጋጅቷል። ወደሱ እንወስዳችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
እንግዲህ ተመልካቾቻችን፣ የጨፌ ወጣቶች ሁለገብ ህብረት ስራ ማህበር እንዲሁም ጨፌ ሚዲያ ተመልካች የሆናችሁት በሙሉ እንኳን አደረሳችሁ። እንኳን ለባዛሩ መክፈቻ፣ የኤግዚቢሽን ማዕከሉ ባዛር መክፈቻ ላይ እንኳን አደረሳችሁ፣ እንኳን አደረሰን። በትላንትና ዕለት በቁጥር በዕለት በ1 6ኛ ወር 2015 እንግዲህ ያው ሲምፖዚየሙ ላይ ውይይት ላይ ነበርን። ጥሩ ውይይት ነበረ። በማግስቱ ደግሞ በዚህ አይነቱ በዚህ መልክ እንዲህ አይነት አትክልትና ፍራፍሬን ጨፌ ወጣቶች ሙሉ በሙሉ ያለውን አቅርቦታል። እንዲሁም በውስጥ በመጋዘን ውስጥም ደግሞ ቀጥላችሁ የምትመለከቱትን ጤፍና ጥራጥሬ፣ ምስር፣ ስንዴ ሁሉንም ነገሮችን ለህዝብ በሚሆን መልኩ አቅርበዋል። ይሄ ማለት እንግዲህ ያው ህብረት ስራ ማህበር የህዝብ፣ ህዝብ ማለት ደግሞ የህብረት ስራ ማህበር፣ ህብረት ስራ ማህበር ደግሞ ሲደመር ውጤቱ ሰላም ማለት ነው። ሰላም ማለት እንዲህ አይነት ሲሰራ ነውና ይህ ማለት እንግዲህ ዘመናዊ ሚዛን ያስገባ ነው። ዘመናዊ ሚዛኑ የትኛውም ሚዛን ሲመዘን እንዲህ አይነት color ማሳየት አለበት። ማለትም ዲጂታል ሚዛን መጠቀም ግድ ይለናል። ዲጂታል ሚዛኑ ደግሞ በውጪ የትኛውም ሸማች ከውጪ ያያል፣ ሻጭ ደግሞ ከውስጥ ያያል፣ ያነባል። ሁለቱም ተናቦ የሚሻሻጡት ነፃነትና ግልጸኝነት ያለው የገበያ ትስስር፣ የገበያ ስነ ስርዓት የምናካሄድበት ይሆናል። በመሆኑም እንግዲህ ጨፌ ወጣቶች ሁለገብ የህብረት ስራ ማህበር በዚህ መልኩ ለህዝባችን የሚያገለግልበትን ከዳር እስከ ዳር አዲስ አበባ መሀልም ሆነ ዳርቻዎችንም ሁሉ ምንም አይነት ችግር ሳይበግረው እዚህ ደርሷል። አሁንስ ኑ እንገበያይ፣ ኑ ወደ ጨፌ ወደ ባዛር ድንኳን 2 3 ላይ እንጠቀም። በውስጥ መጋዘን ላይ ደግሞ ቁጥር 2 ሁለተኛ ደረጃ ላይ ያለ መጋዘን ላይ ወይም መሸጫ ጣቢያችን ላይ እንድትሸጡ አድራሻችን ኮልፌ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ጀሞ ሁለገብ ገበያ ማዕከል ላይ እንገኛለን። ከነ ወፍጮ ከነ ምናምኑ አለን። ስለዚህ ጨፌ ባርና ሬስቶራንትም በዛው ልክ ስላለ እናንተም በተቻለ መጠን እንግዲህ መታችሁ መስራት አለባችሁ። አባሎቻችን በሙሉ እንኳን ደስ አላችሁ። እናሸንፋለን። ድህነትን ካሸነፍን እኛ ሌሎች ችግሮቻችን እናሸንፋለን። ስለዚህ በዛሬ ዕለት እንግዲህ ክብርት ከንቲባም መጥተው ይከፍታሉ ተብሎ ከደቂቃቶች በኋላ የሚጠበቅ ይሆናል። እየተጠበቀ ያለበት ሁኔታ አለ። የትኛው ምርቶቹ በሙሉ ገብተዋል። ይሄን ይመስላል። ሽንኩርት ሙሉ ዝርዝራችን ሽንኩርት 16 ብር ነው፣ ውጪ 30 ብር። ቲማቲም እዚህ 18 ብር ነው፣ ውጪ 25 ብር። ካሮት 35 ብር ነው፣ እዚህ ውጪ 45 ብር። እንዲሁም ደግሞ ቀይ ስር ውጪ እዚህ 30 ውጪ 40 ብር። እንዲሁም ደግሞ እኛም የምናደርገው ጥቅል ጎመን 20 ብር ውጪ 30 ብር፣ ውጪ 30 ብር። ዝኩኒ እኛ ጋር 30 ብር ውጪ 40 ብር። ቀይ ስር እኛ ጋር 30 ውጪ 40 ብር። እንዲሁም ፓፓያ እኛ ጋር 25 ብር ውጪ 45 ብር። ምርቶቻችን በሙሉ የ10 ብር የ20 ብር ልዩነት አለው። ይህ ማለት እንግዲህ ያው ለህዝብ ተደራሽነት ከመሆኑ አንጻር ነውና እንኳን ደስ አላቸው። እነሆ ኑ እንገበይ። መገበየት ለእርስ በርሳችን ድህነትን የምናስወግድበት ነው። ኑ በራችን ለሁሉ ክፍት ነው። አመሰግናለሁ። ይቀጥላል። ወደሚቀጥለው ስንሄድ ኑ ተከተሉን። በሚቀጥለው አሳያችኋለሁ። እንግዲህ ይሄው በአልኩት መሰረት ደግሞ እዚህ እህል ክፍላችን ነው። እህል ክፍላችን እንግዲህ የዛሬ 2 ዓመት አካባቢ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ የመረቁት መጋዘኖቻችን ናቸው። አሁን እዚህ ደግሞ ያለ ጤፍ አለ፣ ስንዴ አለ፣ ምስር አለ፣ እንደ አስፈላጊነቱ አለን። ይህ ማለት እንግዲህ ጨፌ ወጣቶች ሁለገብ የህብረት ስራ ማህበር ከተመሰረተ በ3 ዓመት ውስጥ ለህዝብ ተደራሽነትን እያካለ እያዳረሰ ይገኛል። ጤፍ 30 ጤፍ 52 ብር፣ ምስር 95 ብር፣ ስንዴ 40 ብር፣ ውጪ 45 ብር፣ ጤፍ 68 ብር፣ ውጪ ምስር 135 ብር ነው። ይህንን ሁሉ ነው እንግዲህ እያደረግን ያለ ነው። በዚህ መልኩ እንግዲህ ህዝቡ እየተገበያ ይገኛል። መጣችሁ እንድትገዙ ሰላም እንላለን። ኑ እንገበይ። ስለዚህ በዚህ መልኩ ኑ ገባችን ምን ይመስላል፣ ገበያችን እንዴት ነው፣ እስከ መቼ ነው የሚለው ነገሮችን መስራት አለብን። እንግዲህ ዛሬ ባዛር ከ2 6ኛ ወር 2015 ጀምሮ ክፍት ሆኗል። ኑ እንገበይ እንገበይ ከጨፌ ወጣቶች ሁለገብ የህብረት ስራ ማህበር ጋር ወደፊት ከአጠቃላይ ህብረት ስራ ማህበራቶች ጋር እጅ ለእጅ ተያይዞ የጋራ ጠላት የሆነውን ድህነትን እናሸንፋለን።
ክቡር አቶ አደም ኑሪ የንግድ ቢሮ ኃላፊ፣ ክቡራት የፌዴራልና የአዲስ አበባ ከተማ አስተዳደር የመንግስት የስራ ኃላፊዎች፣ ውድ የህብረት ስራ ማህበራት ባለቤቶች፣ አመራሮች፣ ክቡራን የዘርፉ ባለሙያዎች፣ ክቡራን የሚዲያ ባለሙያዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በቅድሚያ በአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ አዘጋጅነት የህብረት ስራ ማህበራት ለሀገር እድገት ግንባታ መሰረት ናቸው በሚል ቃል ከየካቲት 1 እስከ የካቲት 6 ቀን 2015 ዓ.ም በሚካሄደው ሁለተኛ ከተማ አቀፍ ኤግዚቢሽንና ባዛር ሲምፖዚየም በትናንትናው ዕለት በሲምፖዚየም የተጀመረ ሲሆን፣ እነሆ በዛሬው ዕለት በሚከፈተው ለ5 ቀናት በሚዘልቀው የኤግዚቢሽንና ባዛር የመክፈቻ ስነ ስርዓት ላይ ለመታደም በአዲስ አበባ ኤግዚቢሽን ማዕከል በመገኘታችሁ የተሰማኝን ልባዊ ደስታ፣ አክብሮት እየገለጽኩኝ እነሆ እንኳን በደህና መጣችሁ ለማለት እወዳለሁ።
አስተዳደር ከንቲባ ወይዘሮ አዳነች አቤቤ፣ ክቡራን የፌዴራልና የከተማ አስተዳደራችን የስራ ኃላፊዎች፣ ክቡራን የህብረት ስራ ቤተሰቦች፣ ክቡራን የሚዲያ አካላት፣ ሁላችሁም ለሁለተኛ ጊዜ የሚካሄደው የባዛርና ኤግዚቢሽን በዓላችን እንኳን በደህና መጣችሁ፣ እንኳን ደህና መጣችሁ ማለት ፈልጋለሁ።
እንደምን አላችሁ? ከሁሉ አስቀድሜ ዛሬ በዚህ በአዲስ አበባ ኤግዚቢሽን ማዕከል የከተማችንን ሕዝብ የኑሮ ጫና ሊያቃልል በሚችል መልኩ የተጀመረው የህብረት ስራ ማህበር ኤግዚቢሽን ትልቅ ሚና ስላለው ላቀረባችሁትና ላዘጋጃችሁት፣ ላቀናጃችሁት ሁሉ ከልቤ ምስጋና ማቅረብ እወዳለሁ። እንደሚታወቀው የህብረት ስራ ማህበራት በሀገር ኢኮኖሚያዊና ማህበራዊ እድገት ውስጥ ትልቅ ሚና አላቸው። በተለይም በምንገኝበት ወቅት ላይ ሀገራችን የብልጽግና ራዕይን ሰንቃ ወደፊት እየገሰገሰች ትልቅ ትኩረት አድርጋ እየተጋች ባለችበት ወቅት ለግብርናና ለእህል ሰብል ልዩ ትኩረት ተሰጥቶት እየተሰራ ይገኛል። ይሄ አንድም በምግብ እህል ራሳችንን ለመቻል፣ ከዛም አለፍ ሲል ደግሞ ከዛ ተርፎን መላክ እስከምንችል ድረስ ክብራችንን መመለስ፣ በዚህ በኩል ያለብንን የኑሮ ጫና ለመቀነስ በሚያስችል መልኩ እየሰራን እንገኛለን። በዚህ ሂደት ውስጥ የህብረት ስራ ማህበራት የሚገኘውን ምርት በትክክል ሸማቹ ጋር በማድረስ፣ አምራችና ሸማቹን በማገናኘት፣ ሰው ሰራሽ የሆነውን የኑሮ ውድነት በማቃለል፣ የግብይት ሰንሰለቱን በማሳጠር ትልቅ ሚና እየተጫወቱ ይገኛሉ። ይሄ ሚናቸው በዚህ ብቻ የሚታጠር ሳይሆን በተገኘው የኢንዱስትሪ ምርትም ሆነ በተለይ የግብርና ምርትን ከኢንዱስትሪ ጋር በማስተሳሰር፣ ግብርናን ከኢንዱስትሪ ጋር አስተሳስረው እሴቶችን እየጨመሩ እየሰሩት ያለው ስራ በከፍተኛ ሁኔታ ለወጣቶችና ሴቶች ሰፋ ያለ የስራ እድል እየፈጠረ ይገኛል። ስለዚህ ህብረት ስራ ማህበራትን በምንደግፍበት ጊዜ በዋናነት ሰፊውን ህዝብ፣ ማህበረሰባችንን፣ ሸማቹንም አምራቹንም እየደገፍን እንደሆነ ይገባናል። ህብረት ስራ ማህበር መጠናከራቸው ለህዝባችን የኑሮ ጫና መቃለል ትልቅ ሚና እንዳለውም ስለሚገባን ነው። የህብረት ስራ ማህበራት ሚናቸውን በዚህ ብቻ ሳያሳጥሩት ሁል ጊዜ በዘላቂነት አምራችና ሸማቹን በማገናኘት በኩል በገጠርና በከተማ ያሉት ህብረት ስራ ማህበራት ግንኙነታቸው ዘላቂና አሰራር ላይ የተመሰረተ እንዲሆን ያስፈልጋል። ዛሬ በኤግዚቢሽን የጀመራችሁት ወቅታዊ የኑሮ ጫናን በመቀነስ በኩል ትልቅ ሚና አለው። ነገር ግን በቀጣይነትም ይሄ ግንኙነታችሁ ጠንካራ እንዲሆን አጭር እንዲሆን፣ የህዝቡን የኑሮ ጫና የሚያቃልል፣ በትክክልም ሸማችና አምራቹን የሚያገናኝና ውጤታማ ሆኖ ጎልቶ ጥረታችሁንም የሚያሳይ እንዲሆን አጥብቃችሁ ከዚህ በላይ እንድትሰሩ በዚህ አጋጣሚ አደራ ማለት እወዳለሁ። እንደ ከተማችን በርካታ የእሁድና የቅዳሜ ገበያዎችን በመክፈት እየሰራ ነው ያለው ስራ ለማህበረሰባችን ትልቅ አስተዋጽኦ እያደረገ ይገኛል። በዚህ በኩል በዙሪያ ያላችሁ የህብረት ስራ ማህበራት፣ በከተማችን ያላችሁ የህብረት ስራ ማህበራት፣ አጠቃላይ በየትኛውም የኢትዮጵያ ክፍል ያላችሁ የህብረት ስራ ማህበራት እያደረጋችሁ ያላችሁትን አስተዋጽኦ ሳላመሰግን አላልፍም። በእሁድ ገበያ ብቻ የታጠረ ሳይሆን በከተማችን በአምስቱም በሮች ትላልቅ የገበያ ማዕከላት በቢሊዮኖች ገንዘብ መድበን እየገነባን እንገኛለን። በአብዛኛው የግብርና ምርት የሚገባበት የገበያ ማዕከል ሆኖ ያገለግላል። ስለ ህዝባችን የኑሮ ጫና ስናወራ ተጨባጭ ስራዎችን በመስራት ነው። አሁን ህዝባችን የሚፈልገው በየቀኑ ኑሮ ላይ ጫና የሚያሳድርበትን የተለያየ እንቅፋቶችን በማንሳት ኑሮውን በማቃለል የበለጠ ለተሳትፎ ሁኔታዎችን ምቹ ማድረግ ነው። ተሳትፎውን ምቹ በምናደርግበት ሰዓት በስራ በኩልም በስራ እድል በኩልም በአጠቃላይ ደግሞ የኑሮውን ሁኔታ በማሻሻል በኩል የራሱን አስተዋጽኦ እንዲያደርግ ተገቢውን ሚናውንም እንዲጫወት የራሱን ሚና ሁኔታዎችን ምቹ ልናደርግለት ስለሚገባ ነው። አዲስ አበባ ላይ እንዲሁም መላው ሀገራችን ላይ አጠቃላይ ህዝባችን ትስስሩ እንዲጠናከር፣ አብሮነቱ ዘላቂ እንዲሆን፣ ሰላሙ ዘላቂ እንዲሆን ሁላችንም አስተዋጽኦ ልናደርግ ይገባል። እንዲህ አይነት ስራዎች የህዝባችንን ኑሮ ጫና ይቀንሳሉ። ከዛም አልፈው ህብረተሰቡ ያለውን ትስስር ያጠናክራሉ። የሚያስፈልገው ይሄ ነው። ለህዝባችን የኑሮ ጫናውን የሚያከብድበት የሰለቸውን ግጭት፣ ሁከት ለህዝባችን ልናቀርብለት አይገባም። ሰላሙ ዘላቂ ከሆነ ብዙ ችግሮቻችንን ቆመን እየተነጋገርን በዘላቂነት እየፈታን ህዝባችን የበለጠ እየተቀራረበ እየተሳሰበ የነበረውን ጠንካራ ማህበራዊ እሴት እያዳበረ እንዲሄድ ማድረግ ይቻላል። ስለዚህ በዚህ አጋጣሚ ሁላችሁንም የምጠይቀው ይሄ የህዝባችን መሰረታዊ የሆነ ማህበራዊ ትስስር እየተጠናከረ እንዲሄድ የኑሮ ጫናው እንዲቀንስለት እንጂ ኑሮ እንዲከብድበት የሚያደርግ ማንኛውንም ተግባር በጋራ ሆነን ልንዋጋና ልንከላከል ይገባል። መልካም ጊዜ። እጅግ አድርጌ አመሰግናለሁ።
እንግዲህ ተመልካቾቻችን እንዲህ እንዲህ እያለን ወደ ማጠቃለያ ፕሮግራም ደርሰናል። በአዲስ አበባ ኤግዚቢሽን ማዕከል ውስጥ የተዘጋጀው የጨፌ ወጣቶች ሁለገብ ህብረት ስራ ማህበር ያዘጋጀውን የግብርና ውጤቶች ጥራጥሬና ፍራፍሬ ምርቶችን የጨፌ ወጣቶች ሁለገብ ህብረት ስራ ማህበር ፕሬዝዳንት አቶ ሰኝ ኢደሹ እንደገለጸላችሁ የግብርና ውጤቶች ከ8 ብር እስከ 10 ብር የዋጋ ልዩነት ከውጭው እንዳለው እንግዲህ ተሰምቷል። እናንተም ወደዚህ ኤግዚቢሽን በመምጣት የጨፌ ወጣቶች ሁለገብ ህብረት ስራ ማህበር ያዘጋጀውን ባዛር እንድትሳተፉ በአክብሮት እንገልጻለን። ፕሮግራሙ ወደ እናንተ ታቀርብ የነበረው እኔ ሃይማኖት ደምረው ነበረ። መልካም ጊዜ።